ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ቅዱሳን ወገኖች እንደምን አላችሁ? ደህና ናችሁ ወይ? እኔ ወንድማችሁ ደህና ነኝ። ክብር ለኢየሱስ ይሁን። ዛሬ አንድ መልእክት ወደ እናንተ ለማድረስ እወዳለሁ። እግዚአብሔር መልካም አምላክ ነው። ወደ መልእክታችን ከመግባታችን በፊት ይህንን የ YouTube channel subscribe እንድታደርጉ፣ አዳዲሶች ደግሞ ቤተሰብ የሆናችሁ ሰዎች ደግሞ share፣ like እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ብሩካን ናችሁ። ወደ እግዚአብሔር ቃል እንሄዳለን። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምም በመጣ ጊዜ አያይም። ሰውም በሌለበት ጭው ባለ ምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ ለእያንዳንዱ እንደ ሥራው ፍሬ ይሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ያልወለደችውን እንደምትታቀፍ ቆቅ እንዲሁም በቅን ሳይሆን በባለጠግነትን የሚሰበስብ ሰው ነው። በእኩሌታ ዘመኑ ይተወዋል፣ በፍጻሜውም ዘመን ሰነፍ ይሆናል ያለ ይቀጥላል። ክብር ለኢየሱስ ይሁን። ሃሌሉያ። መልካም ነገር ሲመጣ የሚያይ ሰው ማን ነው? መልካም ነገር ሲመጣ የሚያይ ሰው ማን ነው? በሚል እግዚአብሔርን ቃል በጋራ በዚህ ቦታ ላይ ያለውን እግዚአብሔርን ቃል share አደርጋለሁ። ክብር ለኢየሱስ ይሁን። በዚህ በኤርሚያስ መልእክት ላይ እግዚአብሔር ህዝቡ ወደ እግዚአብሔር አልመለስ ብሎ ስል ጣዖትን ሲያመልክ፣ የሰራውን የፈጠረውን ከግብፅ ምድር በጸናችው ክንድ ያወጣውን ያስመለጠውን ድንቃ ድንቆቹን በሕይወቱ ላይ የሰራውን የመረጠውን አምላኩን ትቶ በዙሪያ ላይ ያለውን የጣዖትን የአሕዛብን አምላክ ሲያመልክ እግዚአብሔር ተቆጣና በነቢዩ በኤርሚያስ በኩል ይማረካሉ፣ ከዛ በኋላ ከ70 ዓመት በኋላ ይመለሳሉ ብሎ ሲናገር በዚህ ቦታ ላይ እንመለከታለን። በዚህ ቦታ ላይ ግን እነዚህ ኤርሚያስ ስለ እስራኤሎች ስጋ ለባሹን ተስፋ የሚያደርግ፣ ስጋ ለባሹን ሰውን የሚታመን፣ ሰውን ክንዱ የሚያደርግ ሰው እርጉም ይሁን፣ በእግዚአብሔር የሚታመን ደግሞ እንዲህ ነው ብሎ ስል እግዚአብሔር ቃል ይናገራል። በስጋ ለባሽ የሚታመን ሰው ስጋ ለባሹን ክንዱ የሚያደርግ፣ ከእግዚአብሔር ልቡን የሚመልስ፣ በእግዚአብሔር መታመን ምንም አይጠቅምም የሚል፣ ይህን ደግሞ እከሌ አለኝ ለእኔ አጎቴ እከሌ አለ፣ ደግሞ አክስቴ በጣም እኛ እንደዚህ ብዙ ነን፣ ደግሞ በጣም ብዛት አለን እኛ ቤተሰብ፣ ስለዚህ እግዚአብሔር አያስፈልግም፣ ምንም በእግዚአብሔር እግዚአብሔር ማለት በእግዚአብሔር መታመን መደገፍ አያስፈልግም፣ ብር ስላለ ምንም እግዚአብሔር አያስፈልግም የሚሉ ምናልባት በዓለማችን ክፍል ላይ አይጠፉም። እውቀት ስላለን እግዚአብሔር ፈጣሪ አያስፈልግም የሚሉ አይጠፋም። መልክ ስላለ በመልኬ እንደምን አድርጌ መብላት እችላለሁ፣ ጥሩ ቤተሰብ ስላለኝ በዛ በጥሩ ቤተሰቤ ምንም ማድረግ ይችላሉ የሚሉ በዓለማችን ክፍል ላይ አይጠፉም። ነገር ግን እዚህ ቦታ ላይ ስጋ ለባሹን ክንዱ የሚያደርግ እርጉም ይሁን፣ በእግዚአብሔር የሚታመን በውሃ ዳር እንደተተከለች ፍሬዋንም በየጊዜ እንደምትሰጥ በድርቅ ጊዜ እንደማትጠወልግ እንደዛች ዛፍ ነው። መቼም ቢሆን አይጠወልግም፣ ተስፋ አይቆርጥም። በጣም በጣም በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። ደስ አይላችሁ? በእግዚአብሔር የሚታመን ሰው እንደዚህ ነው። ደግሞ ያ ስጋ ለባሹን ተስፋ የሚያደርግ እኔ እከሌ አለኝ፣ አባቴ እንደዚህ ነው፣ ቤተሰቤ እንዲህ ነው፣ መልክ አለኝ፣ እውቀት አለኝ፣ ተምሬያለሁ፣ ጥሩ ደሞዝ አለኝ፣ ጥሩ ኢኮኖሚን ሰብስቤያለሁ የሚል ሰው ምን ይሆናል? መልካም ነገር ሲመጣ አያይም፣ ደግሞ ይደርቃል ነው የሚለው። ከዚህ ጋር አያይዞ ደግሞ ያነሳው ነገር አለ። በግፍ ሀብቱን የሚሰበስብ፣ በቅንነት ሳይሆን በግፍ ሀብቱን የሚሰበስብ ሰው እንደዚህ ይሆናል ብሎ ሲናገር እንሰማለን። ምንድን ነው የሚሆነው? ቆቅ የራሷ ያልወለደችውን እንደምትታቀፍ እንዲሁ ይሆናል። የራሷ ያልሆነውን ነገር በግፍ ሀብትን የሚሰበስብ ሰው በነገራችን የራሱ ያልሆነውን ይሰበስባል ማለት ነው። አለ ሲባል ይጠፋል ሀብቱ።
ሲኮራ፣ ሀብት አለኝ ብሎ ሲኮራ፣ አለኝ አለኝ ብሎ ሲኮራ፣ ጡንቻውን ምናምን ሲያሳይ፣ ይሄ እዚህ ጋር በጣም ቢሊዮነር ነኝ፣ ሚሊዮነር ነኝ ምናምን ብሎ ስል እግዚአብሔር ድንገት ያነሰዋል። ወይ እሷ ራሱ አይበላትም፣ ወይ ደግሞ በህይወት እያለ ደግሞ ምን ይሆናል? አይበላትም፣ ይጠፋል። የራሱ ያልወለደችውን ቆቅ እንደምትታቀፍ፣ የራሷ ያልሆነውን ነገር እንደምትታቀፍ እንዲሁ ይሆናል። በግፍ ሀብቱን የሚሰበስብ ደግሞ ምንድነው የሚሆነው? ቀጥሎ በጣም የሚገርማችሁ ነገር ቀጥሎ የሚሆነው ዘመኑ ይተወዋል ነው የሚለው። በቀን ምድር ላይ ዘመን ይክደዋል፣ ጊዜ ይክደዋል፣ ጊዜ ይክደዋል። ጊዜ የጣለው ፈረስ ምንድን ነው የሚለው? ቆጮ ይጭናል ነው አይደል የሚለው ሰዎች፣ የሀገሬ ሰዎች። ጊዜ ይተዋዋል ማለት ነው በአጭሩ። ቀኖቹ አመታቱ ይተዋል በህይወት ሰውየው በህይወት እያለ። ከዛስ ሰነፍ ይሆናል በስተመጨረሻ ላይ። እከሌ ድሮ እንዲህ ነበር፣ በጣም ታዋቂ ባለሀብት ነበር፣ በጣም ታዋቂ ባለስልጣን ነበር፣ እኮ ታዋቂ አገልጋይ ነበር። ከዛ በስተመጨረሻ ላይ ምን ሰነፍ ይሆናል። መንገድ ዳር ላይ ይለምናል። ሰነፍ ሰው ለማኝ ይሆናል። አያችሁ፣ ተራ ሰው ነው የሚሆነው። ዝም ብሎ የተጣለ ሰዎች አህያ ወይም ፈረስም ተጠቅሞ ተጠቅሞ use and throw እንደሚሉት ተጠቅሞ መጣል አለ አይደል?